ኢያሱ ምዕራፍ 2 ቁጥር 1 ጀምሮ። የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩ ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኟቸዋላችሁ አለች። እሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎችንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በዐግ ያደረጋችሁትን ሰምተናል። ይህንም ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሠራሁ እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴንም ወንድሞቼንና እህቶቼንም ያላቸውንም ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችንም በነፍሳችሁ ፈንታ ለሞት ይሆናል። እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናደርጋለን አሏት። ቤቷም በከተማ ቅጥር የተጠጋ ነበረና እርሷም በቅጥሩ ላይ ተቀምጣ ነበርና ከመስኮቱ በገመድ አወረደቻቸው። እርሷም አሳዳጆቹ እንዳያገኟችሁ ወደ ተራራው ሂዱ፣ አሳዳጆቹ እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ ኋላም መንገዳችሁን ትሄዳላችሁ አለቻቸው። ሰዎችም አሏት፣ እኛ ከዚህ ካማልሽን መሐላ ንጹሕ እንሆናለን። እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽ ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል፣ እኛም ንጹሕ እንሆናለን። ነገር ግን ከአንቺ ጋር በቤቱ ውስጥ ያለው አንድ እጅ ቢነካው ደሙ በእኛ ራስ ላይ ይሆናል። ይህንን ነገራችንን ግን ብትገልጪ ከዚህ ካማልሽን መሐላ ንጹሕ እንሆናለን። እሷም እንደ ቃላችሁ ይሁን አለች። ሰደደቻቸውም። እነሱም ሄዱ። ቀዩንም ፈትል በመስኮቱ በኩል አንጠለጠለችው። እነሱም ሄደው ወደ ተራራው ደረሱ። አሳዳጆቹም እስኪመለሱ ድረስ 3 ቀን በዚያ ተቀመጡ። አሳዳጆቹም በመንገድ ሁሉ ፈልገው አላገኟቸውም። ሁለቱም ሰዎች ተመለሱ። ከተራራውም ወርደው ተሻገሩ። ወደ ነዌ ልጅ ወደ ኢያሱ መጡ። የደረሰባቸውንም ሁሉ አወሩለት። ኢያሱንም በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቷል፣ በአገሩም ውስጥ ያሉ ሰዎች ሁሉ በፊታችን ይቀልጣሉ አሉት። ክፍል አንድን ስንመለከት የተመለከትነው ምዕራፍ አንድን ነበር። ኢያሱ ምዕራፍ 1 እንደምታስታውሱት ሶስት ሐሳቦችን ነበር ያቀረብኩላችሁ። የመጀመሪያው እግዚአብሔር ኢያሱን እንዳዘዘው ነው የተመለከትነው። እግዚአብሔር ኢያሱን ሲያዘው ትእዛዝና ተስፋ ነበር አብሮ የሰጠው። እግዚአብሔር ነገረው፣ ጽና፣ በርታ፣ አትፍራ፣ ጠንክር ብሎ አለው። ምክንያቱም የሚቋቋምህ ማንም የለም ብሎ አለው። ተስፋም ሰጥቶት ማለት ነው። ተነሱና ተሻገሩ አለው እግዚአብሔር ለኢያሱ ሲነግረው፣ ምክንያቱም እግዚአብሔር መሬቱን ሰጥቻችኋለሁ ብሎ ስላላቸው ማለት ነው። እግዚአብሔር ኢያሱን አዘዘው፣ ሕጉን የተጻፈውን ሕግ ጠብቀው፣ አድርገው አለው። ምክንያቱም የእግዚአብሔርን ቃል ማግኘትና መጠበቅ፣ የእግዚአብሔር ቃል ከእኛ ጋር ሲኖር ማለት የእግዚአብሔር አብሮነት ከእርሱ ጋር ስለሚኖር ነው። እግዚአብሔር ኢያሱን አልጥልህም፣ አልተውህም፣ ከአንተ ጋር ሆናለሁ የሚለውን ተስፋ የሚፈጽምለት ኢያሱ የእግዚአብሔርን ቃል አጥብቆ ሲይዝና ሲታዘዝ እንደሆነ ምዕራፍ 1 ላይ አይተነዋል። ደግሞም በሕዝቡ አንጻር ደግሞ ኢያሱ ተነስቶ ሕዝቡን አዘዛቸው። እግዚአብሔር ኢያሱን አዘዘው፣ ኢያሱ ደግሞ ሕዝቡን አዘዘ። ምን ብሎ ነው ኢያሱ ሕዝቡን ያዘዘው? በእምነት ተነስቶ በ3 ቀን ተሻግራችሁ ትገባላችሁና ተነሱና ተዘጋጁ አላቸው። በእምነት ተዘጋጁ አላቸው። አሁን እንቅስቃሴ ያስፈልጋል፣ እርምጃ ያስፈልጋል። ከእግዚአብሔር ሰምቻለሁኝ፣ ተዘጋጁ ብሎ እንዲሰንቁ፣ ካምፓቸውን እንዲያፈርሱ፣ ለመጓዝ እንዲነሱ ሕዝቡን አዘዘ። እንዲያውም ሁለት ተኩል ነገዶች ወንድሞቻችሁ እስኪያርፉ ድረስ እናንተ ማረፍ አይገባችሁም፣ ስንዋጋ አንድ ላይ ነው የምንዋጋው፣ ስናርፍ አንድ ላይ ነው የምናርፈው ብሎ በአንድነት እንዲቆሙ እንዳዘዛቸው እሱንም ተመልክተናል። በሚገርም መንገድ ህዝቡ ምሳሌ የሆነ ነገር አደረጉ። ለእኛ ለዛሬ የሚቀርልን ምሳሌ ነገር አደረጉ። ይህም ኢያሱን መልሰው ምን አሉት? ወደምትልከን ቦታ እንሄዳለን፣ አድርጉ የምትለን ሁሉ እናደርጋለን። ብቻ እግዚአብሔር ካንተ ጋር ይሁን፣ ብቻ ጽና፣ አይዞህ፣ በርታ አሉት። ይሄ ትልቅ ምሳሌነት ያለው አደራረግ ነው። ምዕራፍ 1 ለእኛ ትምህርቱ ምንድን ነው ያልነው? የጌታን ሕዝብ ሊመራ የተጠራ መሪ የእግዚአብሔርን ሕግ ጠንቅቆ ማወቅ፣ መታዘዝ፣ ማድረግ አለበት። ያን ጊዜ እግዚአብሔር ከእሱ ጋር ይሆንለታል። ደግሞ ሕዝቡ ደግሞ እንደዚህ እግዚአብሔር በላያቸው ላይ የሚያስቀምጠውን አመራር ሊያውቁና ሊረዱት ለዛም ደግሞ ሊሰጡ እንደሚገባ እሱንም እንደዚሁ ተመልክተናል። ጌታ አምላክ የተመሰገነ ይሁን። እንግዲህ በዛሬው ክፍል ለመሄድ ተዘጋጁ ብሏቸዋል። ለመሻገር ተዘጋጁ ብሏቸዋል። የተዘጋጀው ሕዝብ የመጀመሪያውን እርምጃ፣ መሪውና ሕዝቡ የመጀመሪያውን እርምጃ ያደረጉትን ነገር ነው ምዕራፍ 2 የሚተርክልን። እሱን እንመለከታለን። ምዕራፍ 2 ቁጥር 1 ላይ እንደምታዩት የነዌ ልጅ ኢያሱ ሄዳችሁ ምድሪቱና ኢያሪኮን እዩ ብሎ ከሰጢም ሁለት ሰዎችን፣ ሁለት ሰላዮችን በስውር ላከ። ሄዱም ረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ ብሎ ይነግረናል። እና በቃ የመጀመሪያ ያደረጉት ነገር ምንድነው? ሁለት ሰላዮችን pick አደረገ። ኢያሪኮንና ምድሪቱን በሙሉ ሄዳችሁ ሰልላችሁ ኑ ብሎ በስውር፣ እስራኤላውያን እንኳ የሰሙ አይመስለኝም። እንዲህ አይነት የስለላ ስራ የሚሰራው በሚስጥር ስለሆነ በሚስጥር በስውር ብሎ ይለዋል ላካቸው እና እዛ ተሰውረው እንዲገቡ እሱ ላካቸው። I think ይሄ ነገር የተለየ መገለጥ እግዚአብሔር ካልሰጠ በስተቀር መደረግ ያለበት ነገር ነው። በቃ ተነስቶ ተዘጋጁ፣ እንወጣለን፣ እንወርሳለን ካለ በኋላ ጦርነት እንደሚጠብቀው ያወቀ መሪ እግዚአብሔር ሌላ ነገር አድርግ ካላለው በስተቀር ማድረግ ያለበት ለጦርነት ለውጊያ መሄድ ነው ያለበት። ውጊያ ደግሞ እንደምታውቁት በቅስቀሳ ይደረጋል። ስንቅና ትጥቅ በማዘጋጀት ይደረጋል። በተኩስ ልውውጥ ይደረጋል። ስለላ ደግሞ ያስፈልገዋል። ጦርነት የተሳካ እንዲሆን እነዚህ ነገሮች ሁሉ አስፈላጊ ነገሮች ናቸው። ስለዚህ በማስተዋል፣ በአእምሮ ብስለት፣ ጦርነት ነው ያለው፣ ለጦርነቱ ስለላ እንደሚያስፈልግ ስለሚያውቅ በአእምሮ ብስለት ያን አደረገ። ወገኖች ሆይ፣ እኔ እዚህ ጋር አንድ ነገር እማራለሁኝ። እግዚአብሔር አንድን ነገር አታድርገው ካላለኝ፣ አድርገው ብሎ ልዩ መገለጥ ካልሰጠኝ በቀረው የተባረከ አእምሮ እንዳለው ሰው፣ የእግዚአብሔር ቃል እንዳደሰው አእምሮ እንዳለው ሰው፣ የጌታ መንፈስ እንዳለው ሰው ሊሆን የሚገባውን ነገር ማድረግ መንፈሳዊነትን መጣል አይደለም፣ ወይም ደግሞ አለማመን አይደለም። ያ በጣም በማስተዋል መመላለስ፣ በጥበብ መመላለስ ሊደረግ የሚገባው ማድረግ ተገቢ ነገር ነው። ከዚህ በፊት እግዚአብሔር ራሱ ሙሴን ሰላዮችን ላክ ብሎት ዘኍልቍ ምዕራፍ 13ና 14 ላይ ሰላዮች ተልከዋል። ኢያሱ በቃ አለው፣ precedence አለው፣ ተነስቶ እሱም እንደዚሁ ሰላይ ይልካል። ይህ ተገቢ ነገር ነው። የሰው ድርሻና የእግዚአብሔርን ድርሻ አመጣጥነን መያዝ ይኖርብናል። እነዚህ በጣም አስፈላጊ ነገሮች ናቸው። ሁሉን ነገር ወስደን እግዚአብሔር ጋር አስቀምጠነው በቃ አንተ ሁሉን ቻይ ነው፣ ሁሉን ነገር አድርገው እንዳንለው መጽሐፍ ቅዱስ በሚገባ በሚዛን የኖሩ ሰዎች ምሳሌ ብዙ አለ። በሚዛን የኖሩ ሰዎች ብዙ አሉ። ከአዲስ ኪዳን እንኳ ጴጥሮስን እስር ቤት ውስጥ እኮ መልአኩ ሄዶ ጎኑን መትቶት አስነስቶት ከቀሰቀሰው በኋላ ጫማህን እሰር ነው ያለው። ጫማ አያስርለትማ።
መጫሚያውን በጠፍሩ ማጥበቅ መቋጠር ያለበት ጴጥሮስ ነው። እና እግዚአብሔር አንዳንዱን ስራ ለሰዎች ድርሻ ሰጥቶ ይጠብቃል። ወንድሞችና እህቶች፣ እኛ እንድናደርግ የሚያስፈልግ ነገር አለ። እግዚአብሔር እንድማር ከፈቀደ በእኔ በኩል የሚደረገው ቢያንስ ትምህርት ቤቱን ፈልጎ ትምህርት ቤቱ ደጅ ጋ ሄዶ ምን ምን ትምህርት እንዳለ መፈለግ፣ ቀድሞ የተማሩ ሰዎች ካሉ መጠየቅ፣ እኔ የማደርገው ነገር መኖር አለበት። በልቤ ውስጥ በቢዝነስ ለመሄድ ሀሳብ ካለኝ፣ እግዚአብሔር ፈቅዶልኛል ብዬ የምል ከሆነ የእኔ ድርሻ አለ። ያንን ቢዝነስ የማጥናትና ቀድሞ የሄዱ ሰዎችን የማነጋገር ነገር አለ። ለማግባትም እንደዚሁ any ነገር ለማድረግ ስንፈልግ እግዚአብሔር የተለየ ነገር ካልሰጠ በአእምሮ ብስለት ነው ማድረግ ያለብን። በአእምሮ ብስለት የምናደርገው ነገር ደግሞ ካለ ሚዛን ጠብቀን የእግዚአብሔርን እኔ ብሞክረው እወድቃለሁ፣ ደግሞ የኔን ደግሞ እሱ ፍንክች አይልም፣ አይሰራልኝ። የኔን እኔ እንዲሰራ ነው የሚፈልገው። ጌታ የተመሰገነ ይሁን። እና የእግዚአብሔርና የሰውን ድርሻ ለይተን በአእምሮ ልናደርገው ይገባል። እና ኢያሱ አስተዋይ መሪ ነው። ሊሻገሩ መሆኑን ሲያውቅ ሁለት ሰዎችን pick አድርጎ ሂዱና ኢያሪኮንና ምድሩን ሰልላችሁ ኑ ብሎ አላቸው። ይሄን ሲያደርግ የት ሆነው ነው? ሰጢም ሆነው ነው ይነግረናል እዛው ቃሉ። ከሰጢም ነው የሚለው። ሰጢም ሆነው ነው። አሁን በሞዓብ ምድር ኢያሪኮ ፊት ለፊት ያለ ሰፊ ሜዳ ላይ ያለ ሰጢም የሚባል ቦታ ላይ ተከማችተው ነው ያሉት። ሰጢምን እናስታውሰዋለን። ከዚህ በፊት አቤል ሰጢም ተብሎ በሌላ ስፍራ ተጠቅሶ እናውቀዋለን። ግን ሰጢምን በጣም የማንረሳበት ምክንያት ምንድን ነው? ብዙ ነገር የተደረገበት ቦታ ነው። የሞዓብ ንጉሥ ማን ነው? ባላቅን ጠርቶ እርገምልኝ እስራኤልን ብሎ ያለበት ቦታ ሰጢም ነው። ይሄ እዚሁ ሰጢም ነው። እስራኤል ከእግዚአብሔር ሕግ ከተቀበለ፣ ዘዳግም ከሰማ በኋላ ከሞዓብ ልጆች ጋር አመንዝሮ እግዚአብሔር ብዙ ሺህ ሰዎችን እስራኤላውያኖችን የጨረሰበት ቦታ ነው ሰጢም። ይኸው ሰጢም ነው ሙሴ ለእስራኤል ልጆች ዘዳግምን ጮክ ባለ ድምፅ የነገራቸው። እግዚአብሔር አምላክ ያዘዛቸውን ትእዛዝ፣ የሚሻለውን መንገድ፣ በረከትና ሕይወትን እየለየ ያስተማራቸው በዚያው በሰጢም ነበር። በዚህ ስፍራ ነበረ እግዚአብሔር ሙሴን ወደ ተራራው ውጣ፣ በዚያ ትሞታለህ፣ በአንተ ፈንታ የሚተካውን ኢያሱን አበረታታው ብሎ ያለው። ኢያሱም ተተኪ መሪ ሆኖ የተነሳበት የተቀባበት ቦታ ይኸው ሰጢም ነበር። በጣም ብዙ ነገር ነው የተከናወነው። በጣም ብዙ ነገር ነው። እና አሁን እግዚአብሔር ትሻገራላችሁ ሲላቸው ከሰጢም ኢያሱ ሰላዮችን ልኮ ቀጥሎ ያለውን ታሪክ ይነግረናል። ምዕራፍ 2 ዛሬ እንድናየው በቃ በልባችን እንዲኖር የምፈልገው ዋናው ነገር ያለው ምዕራፍ 2 ሰላዮቹ ሄደው ጋለሞታ ቤት ገብተው አድረው እሷም ሸኝታቸው በደህና ከዛ መጥተው የሰማነው ወሬ አለ ብለው ይሄንን መንገራቸው፣ ይሄ ነገር የስለላ ወሬ፣ የስለላ ታሪክ። በነገራችን ላይ የስለላ መጽሐፍ በጣም ጥሩ ጥሩ መጽሐፎች አሉ፣ ወደ አማርኛ የተተረጎሙና ብዙ ሰዎች የሚወዷቸው፣ የሚጣፍጥ ታሪክ አለው ውስጡ። የስለላ ታሪክ ሊነግረን ነው መጽሐፍ ቅዱስ እዚህ ውስጥ ያስገባው ወይስ በእስራኤል ልጆች ሕይወት ውስጥ በመንገዳቸው የተደረገ የተከናወነ አንድ ክስተት ነው የሚያቀርብልን? ወይስ እንግዳ ጠላቶቿን በሰላም ተቀብላ በሰላም የመለሰች ብልህ ሴት ታሪክ ነው የሚነግረን? ምንድን ነው ዓላማው የምዕራፍ 2 ብለን መጠየቅ ያስፈልገናል። ነገሩ ከዚህ ሁሉ ያለፈ ነው። እነዚህ ሁሉ ትክክል እንኳን ቢሆኑ ከዚህ ያለፈ ምስጢር ግን አለው። ዋናው ነገሩ በኢያሪኮ ከተማ ውስጥ ከሕዝቧ ጋር አብራ ልትጠፋ ሲገባት በማመኗ ምክንያት የተረፈች፣ የእስራኤል ወገን ሆና የተቀላቀለች፣ ታሪኳ ከዛ በኋላ ከእስራኤላውያን ጋር የሚጠቀስ አስደናቂ የእምነት አርበኛ የሆነች ሴት ታሪክ ይነግረናል። እኔ ይገርመኛል። እንዴት ሆነ? ሁሉ እንዲጠፉ ታዞ እያለ ለምን ሆነ እርም ነው የተባለ ቦታ ውስጥ ኖራ? ይህን ጥያቄ ሁሉ ይመልስልናል። ይህንን ስንመልስ የድል ነሺ ሕይወት ባህሪውን ቁልጭ አድርጎ ያሳየናል። አሸናፊዎች ሆነን ለመኖር፣ ድል ነሺዎች ሆነን ለመኖር፣ በሚጠፋ ከተማ ድና ከኖረች፣ በሚደመሰስ ከተማ ውስጥ ወጥታ ከእግዚአብሔር ሕዝብ ጋር ከተቀላቀለች፣ እንግዲያው አሸናፊ የሆነ ሰው ሕይወት የሚኖርበትን ምስጢር ዛሬ እናያለን። የመጀመሪያው ነጥቤ የእግዚአብሔር ማዳን ለሚያምን ሁሉ ነው የሚል ነው። እግዚአብሔር ማዳኑን ለተወሰኑ ሰዎች፣ ለተወሰኑ ዘሮች፣ ለተወሰኑ ቤቶች አላስቀመጠውም። እግዚአብሔር ማዳኑን፣ ቸርነቱን፣ በጎነቱን ለሁሉም ለሚያምን ሁሉ ነው ፊት ለፊት አውጥቶ ያስቀመጠው። ኢያሪኮ ከእግዚአብሔር ፍርድና ቁጣ ስር ናት። ምክንያቱም እግዚአብሔር ምን ብሏል? ዘዳግም ምዕራፍ 7 ቁጥር 1 እስከ 6 ድረስ አምላክህ እግዚአብሔር በእጅህ አሳልፎ በሰጣቸው በመታሃቸው ጊዜ ፈጽመህ አጥፋቸው፣ ከእነርሱም ጋር ቃል ኪዳን አታድርግ፣ አትማራቸውም፣ እንዳይከተለኝ ሌሎችንም አማልክት እንዳያመልክ ልጅህን ያስታልና የእግዚአብሔር ቁጣ ይነድባቸዋል፣ ፈጥኖም ያጠፋቸዋል። ነገር ግን እንዲህ አድርጉባቸው፣ መሠዊያቸውን አፍርሱ፣ ሐውልቶቻቸውን አጥፉ፣ እስከ አራተኛው ትውልድ ድረስ እንዲህ አድርጉ እያለ እግዚአብሔር ይናገራል። ለሙሴ ነው የሚለው። እኔ በእጅህ አሳልፌ ስሰጣቸው አንተ ወደዛች ከተማ ውስጥ በገባህ ጊዜ ፈጽመህ አጥፋቸው፣ ከእነሱ ጋር ቃል ኪዳን እንዳታደርግ፣ እንዳትምራቸው፣ እንዳይከተሉኝ ሌሎችን አማልክት እንዲያመልኩ ልጆችህን ያስታልና የእግዚአብሔር ቁጣ በዛን ጊዜ እንዳይነድባችሁ፣ ፈጥኖ እግዚአብሔር እንዳያጠፋችሁ፣ this is what you do፣ አጥፋቸው፣ ደምስሳቸው። ምናስታውሳቸዋል። አንዳንዴ ራርተው ለማስተረፍ የሞከሩትን እግዚአብሔር እንዴት እንደተቆጣቸው እናውቃለን። በቃ እግዚአብሔር፣ ይህንን በደንብ ያዙልኝ። አብርሃምን እግዚአብሔር ሲያነጋግረው ለዘርህ ይሄን መሬት እሰጣለሁ ይለዋል። ዘፍጥረት 15 ላይ ይሄን መሬት ለዘርህ እሰጣለሁ ብሎ ይነግረውና ነገር ግን አሁን አይደለም፣ ዘርህ የራሳቸው ባልሆነ መሬት 400 ዓመት በላይ ይሰቃያሉ። ከዚያ በኋላ እኔ አወጣቸዋለሁ፣ አውጥቼ ወደዚህ ስፍራ አመጣቸዋለሁ። ምክንያቱም የአሞራውያን ኃጢአት ገና አልሞላም ይላቸው። ስለዚህ ኃጢአታቸው እስኪሞላ ድረስ በከነዓን የሚኖሩት አሞራውያን፣ ቄጠዋውያን፣ ኢያቡሳውያን የሚባሉት ኃጢአታቸው እስኪሞላ ድረስ እግዚአብሔር 400 ምናምን ዓመት ጠበቀ። አሁን ኃጢአቱ ሞልቶ እግዚአብሔር ሰራዊቱን በኢያሪኮ ሜዳ ፊት ለፊት አሰልፏል። Now is the time። 400 ምናምን ዓመቱ ሞልቷል። ጽዋው ተትረፍርፏል። የእግዚአብሔር ቁጣ ወጥቷል። ከተማይቷ ነዋሪዎቹ እንዲደመሰሱ፣ እንዲፈርሱ፣ ድንጋይ በድንጋይ ላይ እንዲከርም፣ ማንም ቆሞ እንዳይገኝ፣ ፍጥረት ሁሉ እንዲያልቅ፣ በእሳት እንዲያቃጥሏቸው እግዚአብሔር ቁጣውን መዓት ሊያፈስባቸው ሰራዊት አዘጋጅቶ ኢያሱና ሕዝቡ ወደ ኢያሪኮ ሊገቡ እንዳሉ ማስታወስ ይኖርብናል። ኢያሪኮ በእግዚአብሔር ቁጣ ስር ነች ያለችው። በተቆጣ በእግዚአብሔር እጅ ስር ነው ያለችው። ፍርድ ተሸክማ ነው ያለችው። የጽዋዋን መጠጫ ጊዜ ደርሶላት ነው ያለችው። የሚገርም ነገር ነው። በፍጹም በዘር አይደለም። ይሄ በዘር አይደለም፣ ከዛ ያለፈ ነገር ነው። ሮሜ ምዕራፍ 3 ቁጥር 29 እስከ 30 እንደዚህ ይነግረናል። እስራኤላውያኖቹ ያንን መሬት ያገኙት በጽድቃቸው ሳይሆን የአሕዛቡ ኃጢአት ሞልቷል፣ ጽዋቸው ሞልቶ እግዚአብሔር ሊበቀላቸው ያዘጋጀው ጊዜ ነው። ሮሜ ምዕራፍ 3 ላይ አንድ ቃል ታገኛላችሁ። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። No፣ እንዳትሳሳቱ። እግዚአብሔር ጠቅልሎ የእስራኤል አምላክ ብቻ አድርጋችሁ እንዳትወስዱት፣ የአይሁድ ብቻ አምላክ እንዳትወስዱት። ይሄ ሁሉን የፈጠረ፣ ሁሉን ያዘጋጀ፣ ሰውን ከአፈር አበጅቶ እስትንፋስ የሰጠው እግዚአብሔር፣ ወንድና ሴት አድርጎ ሰውን የሰራ እግዚአብሔር፣ በምድር ሁሉ ያሉትን በየትኛውም ቋንቋ በየትኛውም ዘር ውስጥ ያሉት ሁሉ የሁሉ አምላክ ነው እግዚአብሔር። ስሙ ይባረክ። እግዚአብሔር የሁሉ አምላክ ነው። የአይሁድ ብቻ አይደለም፣ የአሕዛብም አምላክ ነው ይላል ሮሜ ምዕራፍ 3 ሲናገር። ስለዚህ ምሳሌ መጽሐፍ ቅዱስ ቁጭ ያደርግላል። ኢያሱ ምዕራፍ 2 ላይ ቁጭ ረዓብን ከነ ቤተሰቧ አዳናት። እስራኤል እንደ ዳነ ረዓብን አዳናት፣ ቀላቀላቸው። ዮሐንስ ወንጌል ምዕራፍ 4 ትዝ ይላችኋል። ሳምራዊቷ ሴት እኛ ሳምራውያን እናንተ አይሁዳውያን ስትል የነበረችውን ጌታ ወዶ ፈቅሮ ግድ ብሎት ፍቅር ወደ እሷ ሄዶ አነጋግሮ የእግዚአብሔር ልጅ እሱ እንደሆነ፣ እሱ የሚሰጠው ውሃ የሕይወት ውሃ እንደሆነ ነግሮ ገልጦ አወጣት። የእኛ እነሱ ከምትለው ነገር፣ ይሄና ያማዶ ከምትለው ነገር አወጣት። አሁን ሁሉንም ወደ እሱ ሰበሰበቻቸው። ወገኖች ሆይ፣ የእግዚአብሔር ማዳን፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ለሁሉ ነው። ለሁሉ። ሰው እንዴት ሞኝ ነው! እንደ ሰውማ ቢሆን ፀሐይም ወገን ለይታ፣ ዘር ለይታ፣ ቋንቋ ለይታ በተወሰነ ክልል በሆነች ነበር። እግዚአብሔር ግን ትልቅ አምላክ ነው። እደግመዋለሁ፣ እግዚአብሔር ግን ቸርነቱ ለሁሉ ነው። በጎነቱ ለሁሉ ነው። ፀሐይን ለሁሉ የሚያወጣ አምላክ ስሙ የተመሰገነ ይሁን። ዝናብን ለሁሉ የሚሰጥ አምላክ ስሙ የተባረከ ይሁን። ሮሜ ምዕራፍ 2 ጳውሎስ እንደውም ይሄን ነገር በጣም አጥብቆ ነው የሚናገረው። እንደውም ምን ይላል? እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱ ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለህ ሕግን በምትተላልፈው በአንተ ይፈርድብሃል። ይህን ስሙት። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝም መገረዝ አይደለም። ዋናው ቁም ነገር የሚፈይደው አይሁድና አሕዛብ መባባል በዘር ያለው በስጋ ያለው ነገር ሳይሆን ዋናው ቁም ነገር የሚፈይደው በልብ ውስጥ ያለው ነገር ነው። አሕዛብ የሆነው በልቡ የተገረዘ ከሆነ በስጋ ከተገረዘው ሰው የበላይ ሆኖ ያስተዳድርሃል። ሕግ መጠበቅ በእምነት የሆነው ነገር፣ ከእግዚአብሔር ጋር በውስጥ በልብ ውስጥ የሆነው ነገር እሱ ነው በእግዚአብሔር ዘንድ ፋይዳ ያለው። ረዓብንና አይሁዳውያኖችን ተወራሪውንና ወራሪዎችን አንድ ያደረገበት ቀጭን መስመር ያለው እምነት ይባላል። በስራ ሳይሆን በእምነት ስለሆነ ማለት ነው። አይሁድንም አሕዛብንም በእምነት የሚያጸድቅ ተብሎ ተጽፏልና እውነተኛ እስራኤላዊነት በእምነት ነው እንጂ በሌላ አይደለም። የአብርሃም ልጅነትም በእምነት ነው እንጂ በሌላ አይደለም። ገላትያ ምዕራፍ 3 ቁጥር 6 እስከ 7 እንደዚህ የሚል ቃል ታገኛላችሁ። እንዲሁም አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። የአብርሃም ልጅነት በስጋ ከአብርሃም ዘር በመወለድ አይደለም። የአብርሃም ልጅነት በእግዚአብሔር ዘንድ ተወስኗል፣ በእምነት ከሚመስሉት ጋር ነው። የሚያምኑ የአብርሃም ልጆች ናቸው ይላቸዋል። የማያምኑት ግን ስለ ስጋ ዘር፣ ስለ ስጋቸው ነገር ምክንያት የአብርሃም ልጆች የአብርሃም ወራሾች መሆን እንዳይችሉ የእግዚአብሔር ቃል ይመሰክራል። ዋጋ ያለው በልብ ውስጥ ያለው ማንነት ነው። ዋጋ ያለው በእምነት ከእግዚአብሔር ጋር ያለው ግንኙነት ነው። እናስተውል። ኢያሪኮ የእግዚአብሔር ቁጣ ጽዋ ሊፈስባት ተዘጋጅታ፣ ለመፍረስ ለመበታተን ተዘጋጅታ ሳለ፣ የእግዚአብሔር ቁጣ በላዋ ላይ ፍርዱ ቀርቦ ሳለ፣ ይህች ሴት በማመኗ ምክንያት፣ እንመጣበታለን ስለ እምነቷ፣ በማመኗ ምክንያት፣ ይሄ የእግዚአብሔር ማዳን ለሁሉ እንደሆነ የሚያስረዳን ማስረጃ ነው። በማመኗ ምክንያት ጌታ ለአብርሃምና ለልጆቹ እሰጣለሁ ብሎ ያለውን የከነዓን ምድር ቆማ ወረሰችው። በሙሉ አልቆ እሷ ቆማ ተርፋ ከወራሾቹ ጋር አብራ፣ ምናልባትም እኮ የመጀመሪያዋ ከነዓን ገቢዋ እሷ ሳትሆን ትቀራለች ብላችኋል። በእምነቷ ምክንያት ቆማ ቀረች። ሳትወድቅ፣ ቤቷ ቤተሰቦቿ ሳይወድቁ፣ ያላት ነገር ሳይወድቅ ቀረች። የሚያስገርም ነገር ማቴዎስ ምዕራፍ 1 ላይ ታገኛላችሁ። ይህን ጥቅስ እዩት። ማቴዎስ ወንጌል ምዕራፍ 1 ቁጥር 5 የጌታችን ኢየሱስ ክርስቶስን የዘር ሐረግ ነው የሚናገረው። እንደዚህ ይላል፣ ሰልሞንም ከራኬብ ቦኤዝን ወለደ፣ ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ ብሎ ይናገራል። የጌታችንን የዘር ሐረግ ሲተነትን በክርስቶስ ታሪክ ውስጥ ስሟ ተጠቀሰ። ራኬብ የሚለው ረአብ ለማለት ነው። አንድ አይነት ስም ነው፣ አጻጻፉ ነው ለየት ያለው። ረአብን በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘር ሐረግ ውስጥ ስሟ ተካቶ መጽሐፍ ቅዱስ ያስቀምጥልናል። እንዴት የሚገርም አምላክ ነው! የእግዚአብሔር ማዳን ለሁሉ ነው። የእግዚአብሔር ቸርነቱ ለሁሉ ነው፣ ለሚያምን ሁሉ። በወንጌል አላፍርም ይላል ሮሜ ምዕራፍ 1 ቁጥር 16 17። በወንጌል አላፍርም ይላል። ለምን? የእግዚአብሔር የማዳን ኃይል ነው። ለነማ? ለሚያምን ሁሉ። አይሁድ የለም፣ ግሪክ የለም፣ ሌላ የለም። ለሚያምን ሁሉ የእግዚአብሔር ኃይል ነው ለማዳን ይላል። ወገኖቼ፣ የእግዚአብሔር ኃይል ለሚያምን ሁሉ ነው። ጴጥሮስን ወደ አሕዛብ ቤት ገባህ ብለው ሲከሱት ሲያስጨንቁት ተነሳና ታሪኩን ሲናገር ሐዋርያ ሥራ መጽሐፍ የቆርኔሌዎስን ቤት ታሪክ ነገር ነገራቸው። እዛ ቆርኔሌዎስ ቤት ውስጥ የተፈጸመውን ነገር ታስታውሳላችሁ። ሐዋርያ ሥራ ምዕራፍ 10 ላይ ጴጥሮስ መጥቶ ገብቶ ለምን ፈለጋችሁኝ ብሎ ሲላቸው ኧረ እኛ በራእይ አይተን ነው ብሎ ቆርኔሌዎስ አስረዳው።
ጴጥሮስም ተነስቶ ገባው። ያየው ህልም ራእይ እግዚአብሔር የሰው ፊት አይቶ እንደማያደላ ገባው። ትዝ ሲለው ነገሩ ስለገባው ተነስቶ ወንጌልን ነገራቸው። ኢየሱስ ክርስቶስ ማን እንደሆነ፣ በእሱ እግዚአብሔር ያደረገውን ማዳን ለሁሉ እንደሆነ ሲነግራቸው ቃሉን እየሰሙ መንፈስ ቅዱስ ወረደባቸው። ልክ በጴንጤቆስጤ ዕለት በነ ጴጥሮስ ላይ እንደወረደው በእነዚህ በአሕዛቦች ላይ ሲወርድ ጴጥሮስ አይቶ በኋላ ለከሰሱት ሰዎች ምን አለ? እግዚአብሔር ፊት ሳያደላ ለእኛ እንደሰጠ ለነሱ ከሰጠ እከለክለው ዘንድ እኔ ማን ነኝ አለ። ወንድሞችና እህቶች፣ ጌታ የሁሉ ነው። ጌታ ቅጥር የለውም። ጌታ ቋንቋ የለውም። ጌታ ዘር የለውም። ጌታ ሀገር የለውም። እግዚአብሔር በፈጠረው ፍጥረት ሁሉ ላይ ቸር ነው፣ ደግ ነው፣ መልካም አምላክ ነው። ለሚያምን ሁሉ እግዚአብሔር ያዘጋጀው በጎነት በክርስቶስ ለሁሉ ነው የቀረበው። እግዚአብሔር ይመስገን። ጌታ የተመሰገነ። የእኛ ሰፈርም ፀሐይ የምትባል አለመኖሯ። እኔ ይሄ በጣም ነው ደስ የሚለኝ። ምክንያቱም ሰው እምነት ይኑረው እንጂ፣ የእግዚአብሔርን ቃል ሰምቶ ይመን እንጂ፣ ለካ እንደዚህ ካለ የሚፈርስ ከተማ ውስጥም ይድናል። አይዞህ፣ የትኛውም አይነት ኃጢአት ቢሆን የጌታ ደም የማያነጻው የለም። የትኛውም አይነት ጉድጓድ ውስጥ ወድቀህ ቢሆን የእግዚአብሔር እጅ የማይደርስበት የለም። በየትኛውም ቦታ ሆነህ ከማትችልበት ቦታ ውስጥ ወድቀህ ሳለ በእምነት መጣራት ብቻ ነው ያለህ። እነሆ ረዓብን ከዚያ ከሚፈርስ ከተማ ያወጣት እግዚአብሔር አንተን ከዚህ ጥልቅ ጉድጓድ ውስጥ ያወጣሃል። አንተን ከታሰርክበት ነገር ውስጥ ይፈታሃል። እግዚአብሔር የማይደርስበት፣ እግዚአብሔር የማያድንበት ስፍራ የለም። የአምላካችን የእግዚአብሔር ስም ብሩክ ይሁን። የጽዋው መዓት በፈሰሰ ጊዜ፣ የቁጣው መዓት በፈሰሰ ጊዜ በእምነቷ እግዚአብሔር ይችን ሴት የትም ቦታ ስትጠራ ወገኖች ሆይ ጋለሞታ ረዓብ ነው የሚላት። It's just ጋለሞታ ረዓብ ነው የምትባለው። ጋለሞታይቷ ረዓብ፣ ጋለሞታይቷ ረዓብ። ይሄ መሐሪ አምላክ ግን ያመኑትን ይቀበላል። ኃጢአትህን ሳይሆን የሚቆጥረው ወደ እርሱ መመለስህን እግዚአብሔር ይቆጥረዋል። እነሆ በእርሱ ላይ አመፃህን ክፋትህን ሳይሆን የሚቆጥረው እግዚአብሔር በተሰበረ ልብ እኔ ኃጢአተኛ ነኝ ብለህ መምጣትህን እግዚአብሔር ይቀበለዋል። ስለ እምነትህ፣ የሰማኸውን ስለ መቀበልህ፣ እሺ ስለ ማለትህ እግዚአብሔር እነዚህን ሁሉ ነገሮች ደምስሶ ያወጣሃል። እሷ ብቻ ሳትሆን እሷንና ቤተሰቦቿን ሁሉ የእነሱ የሆነውን ነገር ሁሉ አዳነ። ኢያሱ ምዕራፍ 6 ቁጥር 25 ላይ እንደሱ ይናገራል። እርሷም እናቷም አባቷም ወንድሞቿም እህቶቿም የእነሱ የሆነው ሁሉ ኢያሱ አዳናቸው ብሎ ይናገራል። ምንም አልሆኑም። የሚገርም ነገር ነው። ጌታ ቸር ነው። ቸርነቱ ለሁሉ ነው። በእውነት በዚህ እግዚአብሔር ይርዳን። ጌታ ሁሉን ይወዳል። ሁሉን ይወዳል። እኔን ብቻ እንዳይመስለኝ ጌታ ሁሉን ይወዳል። አንዳንድ ጊዜ ጌታ እኔን በጣም የሚወደኝ ከመሆኑ የተነሳ፣ ይወደኛል ብዬ ከማሰብ የተነሳ አንዳንድ ቀን እኔ የተጣላሁትን ሰውዬ እንዲጣላልኝ እፈልጋለሁ። ወይ የእኔ ችግር ብቻ ነው ማለት ነው። ጌታ ሁሉን ይወዳል። ጌታ ሁሉን ይወዳል። ነጩን ይወዳል፣ ጥቁሩን ይወዳል። ጌታ ሁሉን ይወዳል። ቆላ ያደገውን ይወዳል፣ ደጋ ያደገውን ይወዳል። እግዚአብሔር የተማረውን ያልተማረውን ይወዳል። እግዚአብሔር ከፍ ያለውን የተዋረደውን እግዚአብሔር ይወዳል። ቸርነቱ ለሁሉ ነው። ዘር የለውም ጌታ። የሚያውቀው አንድ ዘር ነው። ለዘርህ ይህችን መሬት እሰጣለሁ ሲል አንድ ዘር ብቻ ነው የሚያውቀው። ያም ዘር ኢየሱስ ክርስቶስ ነው። በዚያ ዘር የመጡትን የእምነት ልጆችን ሁሉ ከልጁ ጋር እንዲወርሱ ጌታ የሚያውቀው አንድ ዘር ነው። ጌታ የሚያውቀው አንድ ዘር ነው። ወደ ረዓብ እንሂድ። የረዓብ እምነት በስራ የተገለጠ ነው። ይቺ ሴት የምትገርም ሴት ነች። እምነቷ ማመኗ ብቻ ሳይሆን እምነቷን በስራ የገለጠች ነች። ኢያሱ ምዕራፍ 2 ቁጥር 9 እስከ 12 እንደዚህ ይላል። እስከ 13 ልናነበው እንችላለን። ቁጥር 9 እስከ 13 ድረስ እናንብበው። ምዕራፍ 2 ቁጥር 9፣ ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩትን ሁሉ ከፊታችሁ እንደቀለጡ አወቅኩ፣ እኔ አውቄአለሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ፣ በዮርዳኖስ ማዶ በነበሩት እናንተንም ፈጽማችሁ ባጠፋችኋቸው፣ እርም አድርጋችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በዐግ ያደረጋችሁትን ሰምተናል፣ እኛ ሰምተናል።
ይህንም ነገር ሰምተን ስለዚህ ልባችን ቀለጠ። አሁን እምነቷን ስሙ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነው። ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በያህዌ ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሠራሁ እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ፣ አባቴንና እናቴንም ወንድሞቼና እህቶቼንም ያላቸውን ሁሉ እንድታድኑ፣ ሰውነታችንም ከሞት እንድታድኑ፣ ሰዎቹም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፈንታ ለሞት ይሆናል። እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትና እውነትን እናደርጋለን አሏት። ቤቷም በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና ከመስኮቱ በገመድ አወረደቻቸው ብሎ ይናገራል። ሶስት ነገር፣ እኔ ሶስት ነገር አውቄያለሁ አለች። እኔ ሶስት ነገር አውቄያለሁ። እግዚአብሔር ምድሪቱን እንደሰጣችሁ አንድ ይህን አውቃለሁ። ተሰጥቷችኋል። It is given፣ የእናንተ ነው። ደግሞ ሌላም አውቀዋለኝ። እናንተን መፍራት በላያችን ላይ ወድቋል። አሚን። ሁሉ ሰው እየፈራ ነው ያለው። በምድሪቷ ላይ ያሉ ሰዎች ሁሉ ከእናንተ የተነሳ፣ ከፊታችሁ የተነሳ እንደቀለጡ አውቃለሁ። This I know። እግዚአብሔር የእናንተ እንዴ ቤቷንም ንብረቷንም ርስቷንም ሀገሯንም ሕዝቧንም ወገኗንም ሁሉ እኮ ነው አሳልፋ የሰጠች ያለችው። የምትለው ያለችው ምንድን ነው? ተሰጥቷል ለእናንተ። የሆነ ጊዜ የእኛ ብለን ኖረንበታል። አሁን ግን እግዚአብሔር ለእናንተ ሰጥቷችኋል። ደግሞ እናንተ ገና ጦርነቱ ሳይጀመር ነገር ምንም ሳታረጉ እንዲሁ ፍርሃት በላያችን ላይ ለቆብናል። ጀግና ልቡ ቀልጧል አለቻቸው። This I know፣ ይሄንን በደንብ አውቃለሁ አለቻቸው። ደግሞ የሰማነውን ነገር ብላ ነገረቻቸው። የሰማነውንማ ይገርማል። የኤርትራን ባህር ከግብፅ በወጣችሁ ጊዜ የኤርትራ ባህር ቀጥ ብሎ ቆሞ እናንተ በደረቅ እንደተሻገራችሁ ይህንንም ሰምተናል ሰምተናል። ደግሞ ወደዚህ ልትመጡ ስትሉ መንገድ ላይ የነበሩትን ነገስታት ሴዮንና ዐግን ምን እንዳደረጋችኋቸው ሰምተናል። ልባችን ቀልጧል። ወንድ ያለ እንዳይመስላችሁ፣ ጀግና የቀረ እንዳይመስላችሁ፣ የሚገጥማችሁ አሸናፊ ያለ እንዳይመስላችሁ። በሌላ ቋንቋ ተሸናፊዎች ነን ሁላችንም። ያለ ግጥሚያው፣ ያለ ጦርነቱ፣ ያለ ተኩስ ትጥቅ ፈተናል። ይልቅስ ይህን ስሙኝ አለቻቸው። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር አምላክ ነው። እግዚአብሔር ይመስገን። ይሄ እምነቷ ነው ያዳናት፣ የለያት፣ ያወጣት ነገር። እኔ ያው የምናውቀውን አውቀናል፣ የምንሰማውን ሰምተናል። ግን ይኸው የልቤ እምነት፣ ግን ይኸው ውስጤ የቆመበት እምነት ይሄው ነው። እነሱ እኮ ብዙ አማልክት ነው ያላቸው። ታስታውሳላችሁ? ለእያንዳንዱ ነገር አማልክት አላቸው። ልጅ ለመውለድ አንድ አማልክት፣ ለዝናብ አንድ አማልክት፣ በሬዎቹ ደህና ውለው እንዲገቡ አንድ አማልክት አላቸው። የተዘራው ዘር እህሉ በደንብ እንዲያበቅላቸው አንድ አማልክት አላቸው። ሰላም እንዲሰጧቸው አንድ አማልክት አላቸው። ለሁሉ ነገር አማልክት ያሏቸው ናቸው። እነዚህን ሁሉ በዜሮ አባዝታ አምላክ በላይ በሰማይ ከፍ ብሎ ያለ አምላክ የእናንተ አምላክ ነው። በምድር ሁሉ ላይ ሁሉን ማድረግ የሚችል አምላክ የእናንተ አምላክ ነው። ይሄንን አውቄያለሁ፣ ይሄንን አምኛለሁ አለች። ነፍስ የቀረለት ሰው የለም። ይልቅስ ይሄን አድርጉልኝ፣ በእግዚአብሔር ስም ማሉልኝ፣ በያህዌ ስም፣ በምታመልኩት አምላክ ስም ማሉልኝ። እኔንም አባቴንም እናቴንም ወንድሞቼን እህቶቼን ንብረታችንን ሁሉ ታድኑ ዘንድ፣ ነፍሳችንን ትታደጉ ዘንድ ይህንን ቸርነት እኔ እንዳደረግኩላችሁ በሰላም ተቀብያችኋለሁ። በሰላም deal with me with peace፣ እናንተን በማዳን deal አድርጌያለሁ። እንዲሁ እናንተም ደግሞ ታደርጉልኝ ዘንድ ይሄንን እጠይቃለሁ፣ ማሉልኝ አለቻቸው። ንግግሯ ኃይለኛ ነው። ይሄ በላይ በሰማይ በታች በምድር እግዚአብሔር ብቻ የሚለው ቃል እሷ ረዓብ ከመናገሯ በፊት መጽሐፍ ቅዱስ ውስጥ ሶስት ጊዜ ብቻ ነው የሚገኘው። ሶስቱንም ጊዜ የተናገረው እግዚአብሔር ነው። ዘዳግም 4:39 ላይ እንደዚህ ይላል፣ እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላ እንደሌለ ዛሬ እወቅ፣ በልብህም ያዝ ብሎ እግዚአብሔር ተናገረ። ዘዳግም 20 ላይ ታገኙታላችሁ። ዘዳግም 5 ላይ ታገኙታላችሁ። ሶስት ጊዜ ብቻ ነው የተባለው። እንዲህ በሚገርም መንገድ የሰማችው ነገር እምነት ሆናት። የሰማችው ነገር ብርሃን ሆናት። በዚያ ጨለማ ከተማ ውስጥ፣ በዚያ ፍርድ በሚጠብቀው ከተማ ውስጥ፣ ለመፍረስ በተዘጋጀ ከተማ ውስጥ እንዲህ አይነት እምነት አመነች። እግዚአብሔር ብቻ አምላክ ነው። ከእርሱ በቀር ሌላ አምላክ የለም። በሰማይ ላይ አምላክ እግዚአብሔር ብቻ ነው፣ በምድርም ሁሉ አምላክ እግዚአብሔር ብቻ ነው ብላ አመነች። ማመን ብቻ አይደለም፣ እምነቷን በስራ አሳየችው። እምነት ይፈተናል። መጽሐፍ ቅዱስ ውስጥ እምነት በምሳሌ መጽሐፍ ቅዱስ እምነትን በምሳሌ የሚያስረዳው በወርቅ ነው። ለምንድን ነው በወርቅ የሚመስልበት ምክንያት? ወርቅ ነኝ ያለ ሁሉ ወርቅ ስለማይሆን፣ ወርቅ ለመሆኑ መፈተሽ ስላለበት፣ የሚፈተሸው ምንድን ነው? በእሳት ስለሆነ የሚፈተሸው፣ እምነትም ይፈተሻል። ይገርማችኋል። አምናለሁ፣ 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 አምናለሁ ስንል ሰማይ ቤት ደስ ነው የሚላቸው። ግን እስቲ እንፈትሸው የሚሉንም ይመስለኝ አለ አይደለም። ሰይጣን ብቻ እንዳይመስላችሁ። ሰይጣን እንድንሰናከል ነው ፈተናውን የሚያመጣው። እግዚአብሔር ግን ፈተናውን እንድናልፍ test ያደርገናል። ይሄ ወርቅ 14 ካራት ነው ወይስ ደግሞ 21 ካራት ነው ወይስ አርቴ ነው፣ artificial ነው ስለሚባል መጣራት ስላለበት ወርቁን ወደ እሳት ነው የሚወስዱት። እምነትም ልክ እንደዚሁ ነው። በፍጹም ልብ አምናለሁ፣ በፍጹም ሁለንተና አምናለሁ ምናምን ብለን በምንለው ነገር ላይ it has to be tested። ታውቃላችሁ አባታችን አብርሃም እንዴት አይነት አማኝ እንደነበረ። ሙት ሰውነት በነበረው ጊዜ ዘር ይሆንልሃል ሲሉት አመነ። ምንም ነገር ሳይኖር ይሄንን መሬት እሰጥሃለሁ ሲል አመነ። ቤትህን ለቀህ ውጣ ሲሉት አመነ እና ልጅ ሰጠው። ግን still እምነቱ መፈተሽ ስለነበረበት ልጁ ከተወለደ በኋላ እግዚአብሔር ዘፍጥረት 22 ላይ መጥቶ የምትወደውን ልጅህን እኔ በማሳይህ ቦታ ላይ ሰዋልኝ። እግዚአብሔር ፈተነው ይላል መጽሐፍ። ወገኖች ሆይ፣ እምነት ይፈተሻል። እምነት ይፈተሻል። በስራ መዋል መገለጥ አለበት። መጽሐፍ ቅዱስ ስለዚህ ነው ዕብራውያን ምዕራፍ 11 ላይ ይነግራታል ይላል። ዕብራውያን 11:31 ላይ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ብሎ ይናገራል። ጋለሞታይቱ ረዓብ በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። ተቀበለቻቸው፣ ሸሸገቻቸው፣ ሸኘቻቸው። ቀይ ፈትል አንጠልጥላ ቤተሰቧን ሁሉ አስገብታ ሰብስባ፣ ብዙ ስራ ነበረው። አምናለሁ አምናለሁ ብቻ አይደለም፣ ብዙ ስራ ነበረው። በሰላም ተቀበለቻቸው። ሊይዟቸው አሳዳጆች ሲመጡባቸው ጣራ ላይ አውጥታ በረበረበችው የተልባ እግር ሸፍናቸው አስመለጠቻቸው። በመስኮት አውርዳ በዚህ በኩል ወደ ተራራው ሂዱ አለቻቸው። 3 ቀን ተሸሽጋችሁ ከዛ በኋላ መመለስ ትችላላችሁ ብላ በሰላም ሰደደቻቸው። ማመኗ ቃል ግቡልኝ አለቻቸው። ቃል ሲገቡላት ይህንን ቀይ ፈትል ውሰጂና በመስኮት በኩል አንጠልጥዩ፣ እኛ እንመጣለን፣ ስንመጣ እንዳትጠፊ አንጠልጥዩ አሏት። ከዛ በኋላ ደግሞ ቀይ እንትን ምንድን ጨርቅ ከየት ነው ያመጣሽው ይሉኛልን ብላ አልፈራችም። አድርጊ እንዳሏት ቀጥ ብላ መስኮቱ ላይ አንጠለጠለችው። እምነት ስራ ስላለው አንጠለጠለችው። በእምነት ያልጠፋችው ሰላዮችን በሰላም ተቀብላ ሸኝታቸው ነው። ያንን ቀይ ጨርቅ አንጠልጥላ ነው። ልክ ሙሴና እስራኤላውያን በዚያ ዕለት ከመውጣታቸው በፊት ከግብፅ የበሩን መቃን ደም እንደቀቡት ምልክት እንዳደረጉ እንዲሁ ለመለየቷ ምልክት እንዲሆንላት ያንን በእምነት አስቀምጣ ኑሮዋን በእምነት አደረገችው። ተመልሰው መጥተው ጦርነቱ እስኪጀመር ድረስ ኑሮዋ በእምነት ሆኗል። ምልክት እንዲሆን ቀዩን ጨርቅ አንጠልጥላለች። እምነት ስራ አለው። ያዕቆብ ምዕራፍ 2 እንደዚህ ይላል። ያዕቆብም ደግሞ ይናገራል። ልክ የዕብራውያን ጸሐፊ ከእምነት አርበኞች ውስጥ እንዳስገባት ያዕቆብ ምዕራፍ 2 ደግሞ እንደዚህ ይላል። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁም ደግሞ ከሥራ የተለየ እምነት የሞተ ነው።
እሷ የሞተ እምነት አልነበረም የነበራት። የነበራት ሕያው የሚሰራ፣ በስራ የሚገለጥ፣ የሚንቀሳቀስ፣ የሚታይ እምነት ነበራት። ምክንያቱም ተቀብላ በሌላ መንገድ ሰደደቻቸው፣ act አደረገች። ቀላል እኮ ነገር አልነበረም። መቀጮው 20 ብር አይደለም። ቢደረስባት መቀጮው ከእድር መውጣት አይደለም። መቀጮው ከእቁብ መውጣት አይደለም። መቀጮው ከሰፈር መገለል አይደለም። በዚያን ጊዜ የሚሆነው በ treason ነው የምትከሰሰው። ከግንድ ጋር አጣብቀው በእሳት ነው የሚጨርሷት። ምክንያቱም ወገኖቿን አሳልፋ ስለሰጠች፣ ከሰላዮች ጋር ስለተባበረች። ይህን ሁሉ ዋጋ ግን ተምና፣ እምነቷ ይህን ሁሉ ዋጋ ተምኖ አለፈ። ይሁን ይሁን፣ እግዚአብሔር ብቻ አምላክ እንደሆነ አውቃለሁ፣ ይሄም ሕዝቡ እንደሆነ አውቃለሁ፣ እኔንም ሊያድነኝ እንደሚችል አምናለሁ ብላ እምነቷ በተግባር ላይ ታየ። አትገርምም? ዕብራውያን 11 ከእምነት አርበኞች ጋር አሰለፋት። ከኖህ፣ ከሎጥ፣ ከአብርሃም ጋር ዝርዝር ወደ ታች ከወረዱት ሁሉ ጋር ከነ ሄኖክ ጋር በእምነት አርበኝነት አሰለፋት። ደግሞ ያዕቆብ ደግሞ ከአብርሃም ጋር፣ አብርሃም በስራ እንደጸደቀው የተባለውን ቃል አምኖ ጽድቅ ሆኖ የተቆጠረለት ከመገረዝ ጋር ብሎ እንደተናገረው ከአብርሃም ጋር አስተያይቶ ረዓብም እንደዚሁ ነች ብሎ ይላታል። እምነት እግር አለው። የሆነ ምናብ ውስጥ ያለ ዝም ብሎ እንዲህ እንዲህ እያለ የተንሳፈፈ የሚሄድ እንደ ነፋስ ነገር አይደለም። እምነት እግር አለው፣ ይሄዳል። እግራችሁን በውሃ ላይ አጥልቁት ሲባል እምነት እግር አለው፣ ያጠልቃል። ወገኖቼ፣ እምነት እጅ አለው። በኢየሱስ ስም ተነሳ ብሎ እጁን ዘርግቶ ማስነሳት የሚችል ነው። ወገኖች ሆይ፣ እምነት ዓይን አለው፣ ያያል። ከጨለማ ውስጥ የሚወጣውን ብርሃን ይጠባበቃል። ወገኖች ሆይ፣ እምነታችን ሕያው እንዲሆን እግዚአብሔር ይፈልጋል። አሸናፊዎች ሆነን የምንኖረው በእግዚአብሔር ልጅ ላይ ባለን እምነት ነው። በእርሱ ላይ ባለን እምነት ወገኖች ሆይ፣ በጨለማ ብርሃንን ተስፋ እናደርጋለን። በመከራ ወራት ደስታችንን ከእግዚአብሔር እንቀዳለን። ወገኖች ሆይ፣ ከእግዚአብሔር ጋር በሰልፍ ውስጥ ድልን ተስፋ አድርገን ታምነን እንቆማለን። ሰልፉ የእግዚአብሔር ነው ብለን እንቆማለን። እምነት እግር አለው፣ እጅ አለው፣ ዓይን አለው፣ አፍ አለው፣ ይናገራል። የረዓብ እምነት እንደዚህ በስራ የተገለጠ ነበር። ሶስተኛና የመጨረሻ ሀሳቤ ልናገር። የሰላዮቹ ሪፖርት ስለ እግዚአብሔር ይናገራል። የመጀመሪያው ክፍል ያየነው ስለ እግዚአብሔር ነበር። የእግዚአብሔር ቸርነቱ ማዳኑ ለሁሉ ነው አልን። ሁለተኛው ክፍል ያየነው ስለ ረዓብ ነበረ። ረዓብ እምነቷ በስራ የተገለጠ ነው ብለናለን። አሁን ሰላዮቹን ነው የምንመለከተው። የሰላዮቹ ሪፖርት ስለ እግዚአብሔር ነው የሚናገረው። ኢያሱ ምዕራፍ 2 ቁጥር 23 እስከ 24 እንደዚህ ይላል። ሁለቱም ሰዎች ተመለሱ፣ ከተራራውም ወርደው ተሻገሩ፣ ወደ ነዌ ልጅ ወደ ኢያሱ መጡ፣ የደረሰባቸውንም ሁሉ አወሩለት። ኢያሱንም በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቷል፣ በአገሩም ውስጥ ያሉ ሰዎች ሁሉ በፊታችን ይቀልጣሉ አሉት። ከእኔ ጋር ጥቂት እንድታስቡ እፈልጋለሁ። ይኸው ሰላይ ሆናችሁ ሄዳችሁ በስውር መግባት ሲኖርባችሁ ወዲያው ተነቅቶባችሁ፣ ለዛውም የገባችሁት የሆነ ጋለሞታ ቤት ሆኖ፣ ከዛ ተመልሳችሁ ደግሞ ምን ሪፖርት ነው የሚኖርህ? እንግዲያው ይሄ ስለ ሰላዮቹ አይደለም የሚያወራው። ምዕራፉ የሚነግረን ስለ እግዚአብሔር ነው። እግዚአብሔር እንዴት ቀድሞ እንደሚወጣ፣ በቸርነቱ እንዴት ነገሮች እንደሚያቀነባብረው፣ ከሰው ብርታት ይልቅ የእግዚአብሔር ድካም እንዴት እንደሚሻል ስለ እግዚአብሔር የሚነግረን ነገር ነው። እነሱ ገብተው የሰላይነታቸውን ጥቂቱን እንኳ ሳይሰሩት እግዚአብሔር ቀድሟቸው ገባ። ይችን ጋለሞታ የምትባል ሴት፣ አታቅም የምትባል ሴት፣ ኃጢአተኛ የባሰባት የምትባል ሴት በቤታቸው ውስጥ አማኝ አድርጎ አስቀምጦ የእሱን ምስክርነት አሰማቸው። የእናንተ አምላክ በላይ በሰማይ እሱ ብቻ ነው፣ በምድር እሱ ብቻ ነው። በሴዎንና ዐግ ላይ የሆነውን ነገር እናውቃለን። ውሃ እንደ ግድግዳ እንዳቆመ እናውቃለን። ከእናንተ የተነሳ የሆነውን ነገር እናውቃለን። እናንተን መፍራት በላያችን ላይ እንዴት እንደወደቀ እናውቃለን። የምስክርነት ፕሮግራም አዳምጠው ነው የወጡት። ስለ እግዚአብሔር፣ ስለ ስራው። ይሄ ደግሞ በተለይ በእውነት እግዚአብሔር ምድሪቱን በእጃችን አሳልፎ ሰጥቷል የሚለውን ነገር የእነሱ የግምገማ ውጤት አይደለም፣ የረዓብ ምስክርነት ነው። ረዓብ ነገረቻቸው። በእውነት እግዚአብሔር ምድሪቱን እኛ ቆመን ያለንባትን፣ የእኛ ብለን እስከ ዛሬ የያዝናትን የታቀፍነውን ነገር እግዚአብሔር ለእናንተ እንደሰጠ፣ ከእጃችን ፈልቅቆ እንደሰጠ፣ ከኃይላችን ፈልቅቆ እንደሰጠ፣ ለእናንተ እንደተሰጠ አውቄያለሁ ብላ ከእሷ የሰሙትን ነገር ነው አምጥተው ለኢያሱ በእውነት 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 እግዚአብሔር ለእኛ አሳልፎ ሰጥቷል። ይህንማ ኢያሱ እኮ ገና በእግዚአብሔር ፊት ምዕራፍ 1 ላይ እግዚአብሔር ብሏቸዋል። ይህንን ምድር ለእናንተ ሰጥቻችኋለሁ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለአባቶቻችሁ የገባሁትን የተስፋ ቃል እፈጽማለሁ። ተነሱና ተሻገሩ፣ ሰጥቻችኋለሁ ብሏል። ወገኖች እንዴት የሚገርም ነገር ነው! ሪፖርቱ ስለ እግዚአብሔር ነው የሚያወራው። እግዚአብሔር በቃሎቹ የታመነ አምላክ ነው። ልክ እንደተናገረው የሚያደርግ አምላክ ነው። ልክ እንደሰጠው ተስፋ የሚሆን አምላክ ነው። እግዚአብሔር ያለውን ነገር ሰኞም ይደግመዋል፣ ማክሰኞም ይደግመዋል፣ ሮብም ይደግመዋል። ከእግዚአብሔር አፍ ከወጣ እንዲህ መስሎኝ ነበር ተብሎ የሚቀያየር ነገር የለውም። እግዚአብሔር በዘላለም የሚኖር አምላክ ስለሆነ ትላንትና ሆኖ የነገን ማውራት ይችላል። እግዚአብሔር የተመሰገነ ይሁን። ቃሉ ያው ነው፣ ንግግሩ ያው ነው፣ ተስፋው ያው ነው። የእግዚአብሔር ስም የተባረከ ይሁን። መጥተው እግዚአብሔር ያለውን ነገር ትክክል ነው። የታመነ አምላክ ነው። የታመነ አምላክ ነው። እግዚአብሔር የተመሰገነ። ጥቂት ዘመን ነው አይደለ? ሁላችንም በምድር እስካሁን የኖርነው ትንሽ ዘመን ነው የኖርነው። ግን በዚህ ትንሽ ዘመን ስለ እግዚአብሔር ያለን ምስክርነት ግን አንድ ይሄው ነው። እሱ እግዚአብሔር የማይዋሽ አምላክ፣ በቃሎቹ የታመነ አምላክ፣ እንዳለው እንደተናገረው የሚሆንለት አምላክ፣ ሐሰት አመፃ ፈጽሞ የማይገኝበት አምላክ፣ ንጹሕ፣ ጻድቅ፣ ቅን፣ ትክክል የሆነ አምላክ፣ እግዚአብሔር ያለውን የሚፈጽም አምላክ ሰጥቻችኋለሁ እንዳለን ነው አሉት። በምን አወቃችሁ ሲሉት የደረሰላቸውን ነገር በሙሉ ተናገሩ ነው የሚለው አይደለም። የደረሰባቸውንም ሁሉ አወሩለት ይላል። በምን አወቃችሁ ሲባሉ የተለየ አይነት ሪፖርት ነው ያቀረቡት። በቃ ወደ ከተማው ስንደርስ መሽቶ ነበረ። ወደ ግራ ወደ ቀኝ ስናይ ያለው ነገር የምናገኘው ነገር አንድ የጋለሞታ ቤት ብቻ ክፍት ሆኖ ነው ያገኘነው። ሌላው ቤተሰብ ሁሉ ዘግቶ ተኝቷል። እኛ ዘለን እሷ ቤት ገባን። ከዛ እንደገባን ደግሞ ወዲያው ተነቃብን። እና ታዲያ እንዴት አወቃችሁ? አይ ቆይ ቆይ እንጨርስ። ተነቃብን። ሴትዮዋ እነዛ ሰዎች ሲመጡ ሊይዙ የመጡ ሰዎች በሌላ መንገድ ሸኘቻቸው። ለእኛ የልቧን ነገረችን። እኛ ወኔ የከዳንን፣ ጀግንነት ያጣንን፣ ትጥቃችንን የፈታንን፣ በእናንተ ምክንያት ፍርሃት አጥለቅልቆናል። ሰው ሁሉ ልቡ የቀለጠ ነው። እነዚህ ሊይዙን የመጡትም ሰዎች አዎ፣ ሁሉም የቀረ የለም። ሁሉ ሰው ፍርሃት ነው፣ ፈሪ ሆኗል። ምክንያቱም እግዚአብሔር ለእናንተ አሳልፏል ሰጥቷል። Season has changed። እግዚአብሔር ጊዜው ደርሷል፣ በቃ ብሏል፣ ለእናንተ አሳልፎ ሰጥቷችኋል አለችን። እና እንደውም ቃል ኪዳን ግቡልኝ ብላ እርግጠኛ ሆና እንደምትመጡ አውቃለሁ፣ እንደምትገቡ አውቃለሁ፣ ሁሉን ነገር እንደምታፈራርሱት አውቃለሁ፣ በአግና በሴዮን ላይ እንዳደረጋችሁት ከተማይቷን እንደምታደርጉ አውቃለሁ፣ የእግዚአብሔር ቁጣ እንደሚፈስ አውቃለሁ። ግን ይህን ቃል ግቡልኝ፣ ነፍሴ ትትረፍ፣ ቤተሰቦቼ ይትረፉ ብላ አለችን። እኛም ቀይ ፈትላን መስኮትሽ ላይ አድርጊ ብለናት መጣን። የሚገርም ነገር ነው። እንደዚህ ኢያሱ የሚገረም ይመስለኛል። ምክንያቱም ኢያሱ ራሱ አንዴ ሰላይ ሆኖ ሄዶ ነበር። ራሱ ሰላይ ሆኖ ዘኍልቍ 13ና 14 ላይ 12 ሰላዮች ሲሄዱ አንዱ ሆኖ ከካሌብ ጋር አብሮ ሄዶ ነበር። ከካሌብና ከኢያሱ በስተቀር ሁሉም ኧረ ምድሪቷ ለም ነች፣ ማርና ወተት የምታፈስ ነች፣ ከዘለላዋም ይኸው አምጥተናል። እንቁልልጭ የሚሉ ሰዎች ነው የሚመስሉት። ከዘለላዋም አምጥተናል። እናስ ሰዎቹ ግን ሰው የሚውጡ ናቸው፣ ትልልቆች ናቸው። አንዳንድ ጊዜ ሲጨንቀን እኮ የምናጋንን አይመስላችሁም? መርጠን መርጠን ነው እኮ የምናጋንነው። እና ሰው የሚውጡ ናቸው። እኛ በእነሱ ፊት እንደዚህ ነን፣ እንዳንበጣ ሆነናል። ኢያሱና ካሌብ ብቻ ናቸው ልክ እንዳሁኖቹ ሁለቱ ሰላዮች አይደለም አይደለም፣ እግዚአብሔር ከግብፅ ካወጣን ያስገባናል። እግዚአብሔር እሰጣችኋለሁ ካለ ይሰጠናል። እግዚአብሔር ያለው ነገር ስለሚሆን እባካችሁ በእግዚአብሔር ላይ አታምፁ፣ ተነስተን እንውጣ፣ የምድሪቱን ሰዎች አትፍሯቸው፣ ጥላቸው ከላያቸው ላይ ተገፏል፣ እግዚአብሔርም ከእኛ ጋር ነውና አትፍሯቸው ብለው መናገር ጀመሩ። አሸናፊ ሰው ንግግሩ እንደዚህ ነው። ከእግዚአብሔር ጋር የእግዚአብሔርን ነገር ሰምቶ የእግዚአብሔርን ነገር አይቶ አሸናፊ ሰው በልቡ ከፍታ አለ።
ያንን በፍርሃት እንዳይጥሉ፣ እግዚአብሔር የሰጣቸው ነገር በፍርሃት እንዳይጥሉ እግዚአብሔር ለሁለቱ ሰላዮች ምስክርነቱን በረዓብ በኩል አሰማቸው። አምናለሁ ዛሬ እግዚአብሔር ምልክት ያደርግላችኋል። የሚያሰማችሁ ነገር አለ። ይራራል፣ እግዚአብሔር ይራራል። በቃ እነዚህ ሁለት ሰላዮች ብዙ እንዳይደክሙ፣ እንዳይባዝኑ፣ ለሆነ አደጋም እንዳይጋለጡ እግዚአብሔር ባጭሩ ቀጨውና በዚች ሴት አፍ እግዚአብሔር ሰጥቷቸዋል የሚለውን ሪፖርት ሰጣቸው። አንድ ጊዜ ጌዲዮን ትዝ ይላችኋል። ጌዲዮን ልውጣ አልውጣ እያለ ሲያመነታ ወታደር አስቀነሰው፣ ብዙ ነገር ሆነ፣ ታሪኩ ብዙ ሆነና መጨረሻ ላይ ያው በቃ ለጦርነት መጡ። And still ግን ጌዲዮን ልቡ በርታ፣ አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ እንደሚለው ጢም ብሎ ስላልሞላለት እግዚአብሔር ለምን እንትናን ይዘኸው ወደ ጦር ካምፑ አትወርድም? ቀስ ብለህ አለው። እንደ ሰላይ ቀስ ብሎ ጠላቶቹ ሰፈር ገብቶ ጠጋ ብሎ ሲያዳምጥ በድንኳን ውስጥ አንዱ ለሌላው ህልም ያወራል። ምን ብለው ነው ህልም የሚያወራው? ኧረ እንደዚህ አይነት እንጎቻ ድንኳን ስትመታ አየን፣ ድንኳኑ ስትወድቅ አየን ይለዋል። ያኛው ደግሞ እንግዲያው ይሄ ነገር የጌዲዮን መሆን አለበት ይባባላሉ። ህልም በኋላ ጌታ በቃ በቃ ይሄን እንድሰማ ብቻ ነው አለ። ሰውየው ሞላ፣ ልቡ ሞላ። ሮጦ መጥቶ እግዚአብሔር በእጃችን አሳልፎ ሰጥቷል ብሎ quote የሚያደርገው የሰው ህልም ነው። በራሳችሁ እግዚአብሔር ይናገራችሁ። በእውነት ልባችሁ በእግዚአብሔር ይሙላ። መንፈሳችሁ በእግዚአብሔር ይሙላ። በእግዚአብሔር ቃል ውስጣችሁ ጢም ይበል። እግዚአብሔር የነገራችሁን ቃል አጥብቃችሁ ያዙት። እግዚአብሔር ሌላ ሌላ ሰፈር ሊያንከራትትህ አይገባም። ቀጥታ በራስህ ከእግዚአብሔር የሰማኸውን አምነህ ትቆማለህ። ያድነኛል ባያድነኝም ለዚህ ነገር አልሰግድም ብለህ ትቆማለህ። አምላክ እግዚአብሔር ያድናል፣ ያድናል። በቃ መጥቶ ጌዲዮን ተዋጋ። በእውነት እግዚአብሔር ቀነሰ። አምጣ መጣና ሁለቱን ሰላዮች በረዓብ አፍ ነገራቸው። እነሱም መጥተው ነገሩ። ልባችሁ ጠብቁ። አሸናፊ ህይወት የምትኖሩት በእምነታችሁ ነው። እስከ መጨረሻው ጸንታችሁ ቆማችሁ ነው። ከአምላክህ ጋር እንዳማረብህ ቆመህ ነው። ከእግዚአብሔር ጋር ነገሩ ትክክል ሆኖ ለመጥቶ እንደዚያ ነው የምትኖረው። ውስጣችሁን ጠብቁ። ድል የሚነሳ ሰው ልቡን ካለማመን ይጠብቃል። አሸናፊ ሰው ከጥርጥር፣ ከጠላት ልብ አቅልጥ ወሬ ራሱን ይጠብቃል። ማሸነፍ የሚቻለው በእምነት ብቻ ስለሆነ አንደኛ ዮሐንስ ምዕራፍ 5 ላንብብላችሁ። እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እና 5፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ማን ነው ዓለምን የሚያሸንፍ? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈውም እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? አቤት ይቺ ዓለም እኮ አንቺ አንቺ ሲሏት ሰዎች ይገርመኛል። ይኸው ገንዘብ አላት፣ ዝና አላት፣ ጦር መሳሪያው አላት፣ system ኡ አላት። የምትጠላውን ሰው የምታሳድድበት የምትገልበት system ኡ አላት። የኔ የምትላቸውን ወደ ላይ የምታወጣበትና ቀን ቆጥራ የምትፈጠፍጥበት system ኡ አላት። ቀላል ነገር አይደለም። ግን ይኸው የእግዚአብሔር ቃል ይናገራል። እንዲህም ሆኖ ዝና፣ ገንዘብ፣ ክብር፣ መሳሪያ ሁሉ በእጇ፣ system ሁሉ በእጇ ኖሮ ማሸነፍ ይቻላል። ይችን ዓለም አሸንፎ መኖር የሚችለው የሚያምን ብቻ ነው። ምን የሚያምን? ሌላ ሌላ ነገር አላለም። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ያሸንፋታል ይላል። የእግዚአብሔር አምላካችን ስም ብሩክ ይሁን። ከዚህ በቀር አሸናፊ የለም። ኢየሱስን የእግዚአብሔር ልጅ ነው ብሎ ከሚያምን በስተቀር፣ ከአማኝ በስተቀር ዓለምን የሚያሸንፍ ማን ነው ብሎ ይናገራል። ወገኖቼ መውደቅም መነሳትም ያለው እዚህ ነጥብ ላይ ነው። የሚያምን ሁሉ ይድን ዘንድ እግዚአብሔር አንድ ልጁን ሰጠ። የሚያምን ሁሉ እንዲድን ከፍ ባለ ተራራ ላይ በመስቀል እግዚአብሔር አንድ ልጁን ሰጠ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ከሚመጣው የእግዚአብሔር ቁጣ፣ ከራሱ ከእግዚአብሔር ቁጣ እንዲድኑ እግዚአብሔር አንድ ልጁን ሰጠ። አሁን በዚህ ዓለም ሲኖር በዚህ በልጁ የሚያምን አሸንፎ ይኖራል። ልዩነት ያለው እምነት ላይ ነው። እዩት። ዛሬ ይህን የሚቀበል ማን ነው? እግዚአብሔር ልጁን ሰጥቶ በመስቀል ላይ የሚያምን ይድናል፣ የማያምን ይፈረድበታል ብሏል። በቃ ልዩነት የሚያመጣው እግዚአብሔር የሰጠውን መቀበል ወይም አለመቀበል ላይ ነው። ረዓብ ሰዎች ነው የተቀበለችው። ሁለት ሰላዮችን ያስተናገደችው። እኔና እናንተ የምንቀበለው ሰው የለንም፣ መልእክት ነው ያለን።
መልእክት ስንቀበል፣ የምስራቹን ቃል ስንቀበል፣ ወንጌልን ስንቀበል በእርሱ መዳን አለ። ብትቀበሉና ብታምኑ አሁን የእግዚአብሔርን ማዳን ታያላችሁ። ስለምንበላ፣ ስለምንጠጣ፣ ስለምንለብስ፣ ስለምንወጣ፣ ስለምንገባ፣ ሁሉ ነገር በነበረበት ስርዓቱ ስለሚሄድ፣ ይሄ ቸር አምላክ ላይ ሆኖ ፀሐይንም ስለሚያወጣ፣ ዝናብንም ስለሚሰጠን፣ ወቅቶች ስለሚፈራረቁ፣ ሴቶች ይወልዳሉ፣ ልጆቻቸው ያድጋሉ፣ ይዳራሉ፣ ሰርግ ስላለ ሁሉ ነገር በስርዓቱ ስለሚሄድ የእግዚአብሔር ቁጣ ያለ አይመስልም። ወገኖች ሆይ፣ አይናችን ቢከፈት እግዚአብሔር ብሎ ነው ያለው። ተቆጥቶ ነው ያለው። ስላለማመናችን፣ ስላለመቀበላችን፣ ልጁን በመስቀል ላይ አንጠልጥሎ ሰጥቶን ግደለው፣ ስቀለው፣ አስወግደው ስለማለታችን፣ የእርሱን ቃል ሞኝነት አድርገን ስለመናቃችን፣ ለእግዚአብሔር ጀርባ ሰጥተን ለዚች ዓለም ፊታችንን ሰጥተን ስለመኖራችን ሰይፍ በእያንዳንዱ ሰው ላይ ነው ያለው። ከዚህ የሚመለጠው፣ ከዚህ የሚተረፈው በእምነት ብቻ ነው። አንድ ልጁን ኢየሱስ ክርስቶስን በማመን። በዚህ ልጠቅልለው። አጠቃላይ ይሄ እንዲሆን እፈልጋለሁ። ኢያሪኮ ለጥፋት የታጨች፣ ለመፍረስ፣ ፈጽሞ ለመደምሰስ የተዘጋጀች የቁጣው ማሳያ ናት። ኢያሪኮ እንደዛ ቆማ ተከባ አጥር ኖሯት ስትታይ የቁጣ ማሳያ ዕቃ ናት። ትንሽ ብቻ መጠበቅ ነው። ቁጣውን ታያለች። የሚቆም ነገር በመካከሉ አይኖርም። ረዓብ ደግሞ የምህረቱ መግለጫ ነች። አይገርምም? ሰው የቱንም ያህል ርቆ ቢሄድ ሲያምን እግዚአብሔር ይመልሰዋል። ሰው የቱንም ያህል ቢወድቅ ከጥልቅ ጉድጓድ እሱ ያወጣዋል። ሰው የቱንም ያህል ዕዳ ቢጫነው እግዚአብሔር ነፃ ያወጣዋል። እርሷ የምህረት መግለጫ አደረጋት። መልእክቱ ለእኔና ለእናንተ እሱ ነው። የእግዚአብሔር ምሕረት መግለጫ ዕቃዎች እንድንሆን እግዚአብሔር ዛሬ ይፈልጋል። ወንድሜ ብታምን የምህረቱ ማሳያ ትሆናለህ። እህቴ ብታምኚ የምህረቱ ማሳያ ትሆኛለሽ። ኢየሱስ ክርስቶስ እንደሞተ፣ እንደተነሳ፣ ስለ አንቺም ደግሞ የሆነውን ሁሉ እንደሆነ በማመንና በመቀበል የምህረቱ መገለጫ መሆን ይቻላል። ልዩነታቸው በረዓብና በሰዎቹ መካከል የእምነት ጉዳይ ነው። የሰማችውን አመነች። ራሷን ሙሉ ለሙሉ ላመነችው አምላክ፣ ለእስራኤል አምላክ ለእግዚአብሔር ሰጠችው። በነፍሷ ቆርጣ ሰጠች። እርሱም አዳናት። በእውነት እግዚአብሔር የገባውን ቃል የሚፈጽም፣ እግዚአብሔር የገባውን ቃል የሚፈጽም እንደሆነና ሁሉም ሊቀበለው የሚገባ ሐቅ እንደሆነ ነው የሰላዮቹ ሪፖርት የሚያስረዳን። በእውነት እግዚአብሔር የገባውን ቃል የሚፈጽም የታመነ አምላክ እንደሆነ ነው የሚነግረን። ወገኖች ሆይ፣ አይዞን፣ ልባችን ይበርታ፣ ይጽና። የጠራንና ያመንበት አምላክ በእጅህ አሳልፌ ሰጥቻለሁ፣ እሰጥሃለሁ ካለ ያለውን የሚፈጽም አምላክና አባት ነው ያለን። ልባችሁ ይበርታ፣ ውስጣችሁ ይጠንክር፣ ውስጣችሁ ይነሳሳ። ጀግና ውስጡ ልቡ እንደሚሞላ ልባችሁ በእግዚአብሔር ቃል ይሞላ። እንደዚህች ዓለም በፉከራ ሳይሆን እንደ እግዚአብሔር ቃል፣ በእግዚአብሔር ቃል ውስጣችሁ በእምነት ይሞላ። ውስጣችሁ ሲጠነክር ሲሞላ እግዚአብሔር የገባውን ቃል የሚፈጽም የታመነ አምላክ ነው ስትሉ፣ ቃሉን ስታምኑ፣ ያመናችሁትን በስራ ስታውሉት የድል ነሺ ህይወት መኖር እንጀምራለን። የድል ነሺ ህይወት መኖር እንጀምራለን። ስናምን ስናምን አሸንፈን እንኖራለን። ስናምን አሸንፈን እንኖራለን። ይህን ምስጢር እግዚአብሔር በእውነት ይግለጥልን። ስናምን አሸንፈን እንኖራለን። ወንድሞችና እህቶች፣ በእግዚአብሔር ቤት ያላችሁ የእግዚአብሔር ልጆች፣ ሕይወታችሁ በድል ነሽነት ለመኖርና ለመቀጠል ያለው መንገድ የሰማችሁትን ወንጌል፣ የዳናችሁበትን ወንጌል በእምነት ስትቆሙ፣ ስትመላለሱበት፣ ከእርሱ ጋር እስከ መጨረሻው በእምነት ስትሄዱ፣ ስትታዘዙት የአሸናፊ ሕይወት ኑሮ፣ የድል ነሺ ሕይወት ኑሮ ትኖራላችሁ። ሰላዮቹን ሸኝታ በሯን ቆልፋ ቁጭ አላለች። በየቀኑ እያመነች ለመኖር እንደቆረጠች እንዲታወቅ ቀዩን ጨርቅ ሰጧት። በየቀኑ ቀዩ ጨርቅ መስኮት ላይ ተንጠልጥሏል። አማኝ ነች፣ አማኝ ነች። ከእግዚአብሔር ጋር ወግናለች። ከእግዚአብሔር ሕዝብ ጋር ወግናለች። አንድ ጊዜ ጌታን ተቀብሎ ብቻ ሳይሆን በየዕለቱ ደግሞ ከተቀበለችው ጌታ ጋር አብራ ለመኖር ምልክት አንጠልጥይ አሏት። መቼ እንደሚመጡ አልነገሯትም፣ ግን እስኪመጡ ድረስ አንጠልጥላ መገኘት አለባት። ከተማ ሁሉ የሌለውን ነገር እሷ አላት። ጎረቤቶቿ የሌላቸው ነገሮች እሷ አላት። በሌላው ዘንድ የማይገኝ ነገር እሷ ጋር አለ። ያንን አንጠልጥላ እኔ አምናለሁ ማለቷ ነው። እኔ ወግኛለሁ ማለቷ ነው። እኔ ወገኔ እዚህ አይደለም እዛ ነው፣ ውጪ ካሉት ጋር ነው። አገር የላቸው መሬት የላቸውም ከሚባሉ ጋር፣ ገና እግዚአብሔር ሰጥቻቸዋለሁ ከሚላቸው ተስፋ ይዘው ካሉት ጋር ከነሱ ጋር ነው አለች። እግዚአብሔር ይርዳል።